ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ አዲስ ዓመትን አሳልፈን መስቀልን ልንቀበል ነው እና በዛሬ ፕሮግራማችን እንግዲህ የምንመለከተው የተለያዩ የክትፎችን ዋጋ እንዲሁም ደግሞ የሚሰጡትን service ኦች እየተመለከትን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ቦሌ አካባቢ በሚገኘው አበሩስ ክትፎ ውስጥ ነው። የተለያዩ ክትፎዎችን የሚሰጡትን service ኦች እየተመለከትን የምንቆይ ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። እንዴት ደህና ነሽ?
እግዚአብሔር ይመስገን። እስቲ እንታወቅ፣ ማን ትባላለህ? እንዲሁም ደግሞ ቤታችሁንም አስታውቅልን።
እሺ፣ እኔ አሸናፊ እባላለሁ። የአበሩስ ክትፎ supervisor ነው። ቤታችን እንግዲህ አበሩስ ክትፎ ነው። በተለያየ የክትፎ ዘርፍ የሚሰጥ ድርጅት ነው።
እንግዲህ እኛም ዛሬ እዚህ የመጣነው የተለያዩ ስለምትሰጧቸው ነገሮችን ለመመልከት ነው እና በመጀመሪያ የምታቀርቧቸው ነገሮችን ንገረን።
ያው ቤት ውስጥ የተለያዩ አይነት የክትፎ አይነቶች እናቀርባለን። ቤት ውስጥ እንግዲህ እንደምታየው ቤት የሚያምር የባህላዊ ይዘት ያለው ቤት ነው። የተለያዩ አይነት የቤት ዝግጅት እንሰጣለን። ቤት ውስጥ ከምንዘጋጅ ግን በ reserve መልክ ካልሆነ በስተቀር እንደዚህ የተለያዩ አይነት ፕሮግራሞች አንሰጥም። ቤት ውስጥ ታዞ በሜኑ የሚጠቀሙትን አገልግሎቶች ብቻ ነው የምንሰጠው እና በ reserve መልክ የሚያዝ እንጂ ለመልሶች ለተለያዩ ፕሮግራሞች አንሰጥም። እንደዚህ አይነት ፕሮግራሞች ሲፈለግ ግን ውጭ ላይ በሚፈለገው መልኩ እናቀርባለን።
በጣም አሪፍ። እኔም ስገባ ተመልክቼዋለሁ። በጣም ነው የሚያምረው። ባህላዊ ነገር ነው ሁሉም ነገር ከምንቀመጥበት ወንበር ጀምሮ ሁሉም ነገር እና በጣም ያምራል። እዚህ ሰፊ ነው በእርግጥ ግን እዚህ እስከምን ያክል ሰው የመያዝ እድል አለው?
ቤት ውስጥ already እስከ 100 አካባቢ የሚይዝ ቦታ አለን። ግን እንዳልኩሽ የውጭው መስተንግዶ አንሰጥም። የተለያዩ የሰርግ ዝግጅቶች አንሰጥም። ግን ቤት ውስጥ ከ100 ሰው ይይዛል። ሰፊ ነው። ጥሩ አየር ያለው አይነት ቤት ነው።
በጣም አሪፍ። እዚህ መጥተው ዝም ብለው መምጣት ይችላሉ ወይስ መጀመሪያ ቅድሚያ ሲይዘው ነው እዚህ የሚመጡት?
በ reserve መልክ ከሆነ already ደውለው ይሄን ያክል ቦታ ይሄን ያክል ሰው አለን reserve ይያዝልን ብለው በዛ ላለ ሰው ከሆነ ደውለው ሊናገሩ ይችላሉ። አሊያም ግን ቢመጡ ቤቱም ሰፊ ቦታ ስላለው እንዲሁ መስተናገድ ይችላሉ።
እንግዲህ አሁን ላይ ብዙ ቦታዎች ላይ እንደዚህ ክትፎ ቤቶች እንዲሁም ሌሎች ቤቶችም አሉና እናንተስ የእናንተን በምን ለየት ያደርገዋል? ሰዎች እናንተ ጋር መርጦ ሲመጡ ምን የተለየ ነገር ቢኖረው ነው የሚለው ነገር?
እንግዲህ አበሩስ ክትፎ already አሁን በስራው ረጅም ጊዜ ሆኖታል። እኛ ለየት የሚያደርገን ነገር አንደኛ ተለዋዋጭ ነገር የለንም። ማለቴ በጥራት ደረጃ አንደራደርም። እኛ በጣም ጥራት ያለው ምግብ ነው የምናቀርበው። ስጋውም ቢሆን በጣም ለየት ያለ ጥሩ የንቅል የክትፎ ስጋ የሚሆን የምንመርጠው። ሌላው ደግሞ ቅቤያችን የሸኖ ቅቤ እና በጣም ምርጥ ቅቤ ነው። ያን ነገር በተለዋወጠ መልኩ አይደለም። የዛሬ ዓመት ብትመጪም ዛሬም ብትመጪ ተመሳሳይ አይነት ጥራት ያለው ምግብ ነው ልታገኝ የምትችይው እና ያለመለዋወጡን ለየት ያደርገናል።
በጣም አሪፍ። እንደነገርከኝ እንግዲህ ጥራታቸውን የጠበቁ ነገሮች ነው የምንጠቀምባቸው ብለኸኛል እና ከቅመማ ቅመሞችም ጀምሮ ቅቤዎችም እዚህ ነው ወይ የሚነጠሩት የሚለውን ነገር እንዲሁም ደግሞ ስጋዎች ውስጥ daily የሚገቡ ናቸው፣ fresh ከመሆናቸው አንጻር በምን ያክል ንጽህና የሚሰሩ ናቸው የሚለውን ነገር ንገረን።
ያው እንግዲህ ስጋው daily ነው የሚገባው። በመሰረቱ በፍጹም ክትፎ አድሮ ሊቀርብ በጥሬ መልክ ሊቀርብ አይችልም። ስለዚህ fresh ነው የሚገባው። በጣም በጥራት ነው የሚመረጠው፣ በጥራት ነው የሚከተፈው። ምንም አይነት ነጭ ነገር አይኖረውም። እንዳልኩሽ ቅድም የንቅል ስጋ ቀይ ስጋ ነው እና እሱ ነው ነጭ ነገር አይኖረውም፣ ተመርጦ ነው የሚከተፈው። ሌላው እያንዳንዱ ነገር ቤት ነው የምናዘጋጀው። ሚጥሚጣዎቹ ብትይ የተለያዩ አይነት ነገሮች ቤት ነው የሚዘጋጁት ሁሉንም ነገር፣ ምክንያቱም ጥራቱን ለመጠበቅ ሲባል ቤት ካልተዘጋጀ መልካም አይሆንም። ቅቤውም እዚሁ ነው የሚነጠረው። ጥሩ ባለሙያዎች አሉን እና በእነሱ መልኩ ነው ሁሉንም የሚዘጋጀው ቤት ውስጥ ነው።
በጣም አሪፍ ነው። እንግዲህ ያው አበሩስ የሚታወቀው በክትፎ ነው በእርግጥ እና ከክትፎስ ውጭ ሌሎች ምን ምን ምግቦችን ታዘጋጃላችሁ?
ከክትፎ ውጭ ምንም በ catering መልክ ካልሆነ በስተቀር ቤት ላይ የምናዘጋጀው ጎመን ክትፎ ምናምን ነገር እና ጥብስ እንዲሁም ዝማሙጃት አይነት ነገሮች ቤት ውስጥ እናቀርባቸዋለን። ለውጭ ሲሆን ግን የተለያዩ አይነት ምግቦች እናዘጋጃለን ለ catering መልክ ሲሆን።
በጣም አሪፍ። እዚህ ጋር እንደውም ስለ catering ኡ በደንብ ንገረን። ለምሳሌ ሰዎች የተለያዩ ፕሮግራሞች ሊኖሩባቸው ይችላል። ከለቅሶ ጀምሮ ሌሎችም ሰርጎችም መልሶችም ሊኖሩባቸው ይችላል እና ከምን ያክል ቀን በፊት ነው አዞ ወይም ደግሞ እዚህ ተመዝግበው ሊደርስላቸው የሚችሉት ነገር የሚለውን ነገር ንገረን።
መልካም፣ እንግዲህ የ catering ኡ ስራ በአጠቃላይ እኛ ከ10 ሰው ጀምሮ እንሰጣለን።
ከ10 እስከ 50 ሰው ባለው የሚታዘዙ ምግቦች delivery ነው የምናደርግላቸው። ከ50 በላይ ከሆነ ግን ራሳችን ሄደን ትኩሱን ምግብ ይዘን እዛው ባለሙያ ይዘን እዛው እናቀርባለን። ምንድነው ግን ወቅቶች አሉት፣ ስራ የሚበዛባቸው ወቅቶች፣ ለምሳሌ የሰርግ ወቅቶች ያው ኢትዮጵያ ይታወቃል እና እንደዚህ አይነት ወቅቶች ላይ ትንሽ ቀደም ማለት ግድ ይላል። ጥር ወቅት ላይ ከፋሲካ በኋላ ያሉት ጊዜያቶች እና ከገና በኋላ ያሉት ጊዜያቶች ትንሽ በዛ ስለሚል በዛ ወቅቶች ግን አስቀድመው መያዝ ይኖርባቸዋል። ቅድም እንዳልኩሽ የተለያዩ የእዝን ፕሮግራሞች ግን ድንገተኛ ሊሆኑ ስለሚችሉ የምንችል ከሆነ እንቀበላለን። ከማንችል ከአቅማችን በላይ አጋጣሚ ስራ የሚበዛበት ወቅት ከሆነ አንቀበልም። እንደዚህ ነው catering የምንሰራው።
እዚህ ያሉ ባለሙያዎችን ነው እዛው ድረስ ልካችሁ እዛው የሚያዘጋጁት መስተንግዶውን፣ ሌሎች ነገሮችንም service ኦች የሚሰጡት እነሱ ናቸው።
አዎ፣ already ባለሙያዎች እኛ እዚህም ከውጭም የኛ የሆኑ አሉ ያዘጋጀናቸው ሰዎች። ምክንያቱም ክትፎ እንዳልኩሽ ነው፣ እዚህ መጥቶ የበላ ሰው እዛ ሲያዝ የእዚህ ቤት የበላውን ጣዕም እዛ ማግኘት አለበት። ስለዚህ ያንን ጥራት ለማስጠበቅ ስንል የራስ የተዘጋጁ ባለሙያዎች አሉ፣ ሄደው እዛው ነው የሚያቀርቡት።
በክትፎ ያለው አይነት ጥራቱን የጠበቀ እዛም ይኖራል፣
እዛው ማግኘት ይችላሉ። አንታማም በፍጹም።
በጣም አሪፍ። እንግዲህ እስቲ እንደነገርከኝም ከሆነ catering አገልግሎት አላችሁ ብለኸኛል እና ሰዎቹ ቁጥር በጨመረ ቁጥር የዋጋው ሁኔታ ይጨምራል ወይስ ከዚህ እስከዚህ ድረስ በሰዎች ልክ ነው ተተምኖ ዋጋው የሚወጣው የሚለውን ነገር ምን ያክል ተመጣጣኝ እንደሆነ ዋጋው ምን ነገር?
የሰው ብዛት ሲኖር በእርግጥ ያው ይቀንሳል። ግን የሰው ብዛት ስልሽ በጣም ከፍ ማለት አለበት እንጂ ያን ያክል በዛ ልክ ዋጋ የመቀያየር ነገር አይኖርም።
ለምሳሌ እስከ ምን ያክል ሰው ቢሆን የሚለውን ነገር ንገረኝ። በዛ የሚባለው ሰው ለምሳሌ እስከ ምን ያክል ሰው ቢሆን ነው?
አሁን ከ500 በላይ ሲሆን የተወሰነ ብር ሊቀንስ ሊኖረው ይችላል። ከ500 በላይ ሲሆን፣ እስከ 500 ባለው ግን ሊቀንስ አይችልም። ምክንያቱም እኛ አሁን የገንዘቡን ሳይሆን ጥራት መጠበቀ መልኩ፣ ምክንያቱም ሰው በዛ ብለሽ እንደፈለግሽ የምታቀርቢው ነገር ስለማይኖር እያንዳንዱ ነገር በጥራትና በእያንዳንዱ portion በተመጣጠነ መልኩ ስለሚሰራ ያን ያክል እንትን ለውጥ አይኖረውም።
በጣም አሪፍ ነገር ነው። እንግዲህ አንዳንድ ነገሮችን ነግረኸኛል፣ ስለ ቤቱም ስለሚሰጡት service ኦችም ነግረኸኛል እና እኔ ደግሞ ወደ ውስጥ ገባ ብዬ አዘገጃጀቱም እንደሚመስል ብመለከት በጣም ደስ ይለኛል ከፈቀድክልኝ።
መልካም። እንግዲህ ወደ ውስጥ ሲገባ በድርጅታችን ሕግ መሰረት ሻሽ ታስሮ ነው የሚገባው። ሻሹን ያስምሻል ባለሙያዎቹ። ከዛ ወደ ውስጥ ገብተሽ ያለውን ነገር ደግሞ መጨረሻ ላይ እንገናኛለን።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እስቲ እንግዲህ በመጀመሪያ እንታወቅ፣ ማን ትባያለሽ?
ስሜ ምህረት እባላለሁ። የምሰራው አበሩስ ክትፎ ነው።
በጣም አሪፍ። እንግዲህ ዛሬ የምንገኘው የአበሮስ ክትፎ kitchen ውስጥ ነው እና እስቲ አሁን ምን ልታዘጋጅልን ነው?
ፍንታ ፍንቶ፣ ቤታችን ፍንታ ፍንቶ የሚባል ምግብ አዘጋጃለሁ እና አብረን እንስራ።
በውስጥ ምን ምን ነገሮች አሉት?
ሰባት አይነት አለው። ትኩል፣ ጥብስ፣ ጎረድ ጎረድ፣ ዝማሙጃት፣ ቀይ አይብና ላይ ክትፎ አለው።
እነዚህን ሁሉ የያዘ ነው ማለት ነው። በጣም አሪፍ። አሁን እዚህ ጋር ቀይ ስጋ ነው የሚታየኝ ማለት ነው እና ይሄ ለክትፎ የሚሆን ነው ማለት ነው።
አንድም ነጭ የለውም እና ቀይ ስጋ ነው የምናዘጋጀው። ጎረድ ጎረዱም እንደዛ።
Okay። በጎረድ ጎረዱም በዚህ ነው የሚዘጋጀው።
አዎ፣ ያው አዘጋጅ ያሳይሻለሁ።
ቅመማ ቅመሞቹንስ እዚህ ነው የምታዘጋጃቸው ወይስ ከሌላ ቦታ የሚመጡ ናቸው?
እዚሁ ነው የሚዘጋጀው። ሚጥሚጣ እና ኮረሪማው ቅቤውም እዚሁ ሁሉ ነገር የሚዘጋጀው።
ቅቤውም እዚህ ነው የሚነጠረው።
እዚህ ነው የሚነጠረው።
በጣም አሪፍ። እስቲ ለክትፎ ቆንጆ የሚባለው አሁን ለምሳሌ ክትፎ ላይ ጣፍጡ የሚችሉ ቅመማ ቅመሞች የትኞቹ ናቸው? አሪፍ የሚባለው አሁን ለምሳሌ የሚያጣፍጡት።
ሚጥሚጣና ሁሉንም ያጣፍጣል። ሁሉ ኮረሪማ ሚጥሚጣም ቅቤም ከሌለው አይጣፍጥም። እና ደግሞ ቤታችን የምንጠቀመው ሚጥሚጣም ኮረሪማና ቅቤው ነው። ጨው አንጠቀምም።
አይደለ?
ብዙ ጨው ይጠቀማል። እኛ ግን በኮረሪማና በሚጥሚጣ ነው የምንጠቀመው።
Okay፣ እዛው ላይ እሱ ላይ ስላለ ማለት ነው። በጣም አሪፍ። እስቲ እንግዲህ አሁን ደግሞ እያዘጋጀሽ እንመልከተው። እስቲ እንግዲህ የምትጠቀሟቸው ነገሮች ለምሳሌ ከቅቤም ሊሆን ይችላል፣ ሌሎች ነገሮች ሊሆን ይችላሉ። ምን ያክል ንጽህናቸውን የጠበቁ ናቸው እዚህ ስታዘጋጁ?
እዚህ የምናዘጋጀው ሸኖ ቅቤ ነው የምንጠቀመው እና ደግሞ ሁሉም ስታንዳርድ የጠበቀ በጣም አሪፍ ቅቤ ነው። ሚጥሚጣውን፣ ኮረሪማውን እና ቤት ስለሚዘጋጅ ምንም ሁሉም ነገር የተዘጋጀ ነው።
አይደለ? እንዳላግዝሽ እንግዲህ ከአንቺ በላይ ሙያው የለኝም ብዬ ነው።
በቃ አሁን ጨርሰናል። ቅቤ አድርጊበት እስኪ።
እሺ፣ በዚህ እንኳን ላግዝሽ አይደል? ያው እንግዲህ በጣም የሚያምረው ሲታይ ራሱ በጣም ነው የሚያስጎመጀው የምር። እና ብዙ ነገሮች ደግሞ አሉት አይደለ? ቅድም የነገርሽኝ ጎረድ ጎረዱም አለው፣ አይቡም አለው። በጣም የሚያምረው ደግሞ ብዙ ነው ደግሞ አይደለ?
አዎ፣ ተወዳጅ የቤታችን ተወዳጅ ምግብ ነው።
ፍንታ ፍንቶ ይባላል።
ፍንታ ፍንቶ ይባላል።
በጣም አድርጌ አመሰግናለሁ። እንግዲህ ደግሞ እዛ ሄደን ደግሞ የምንመለከተው ደግሞ ይሆናል ማለት ነው። አንቺ ጋር አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
ያው እንግዲህ የቤታችን ሕግ መሰረት ልብስ ይለበሳል ብለኸኝ ነበር። ይኸው ለብሼ መጥቻለሁ። እንዴት አየኸኝ?
በጣም ነው ያማረብሽ እንጂ በቃ በጣም ሄዶብሻል። ልብስ በጣም ያምራል።
እኔም ወድጄዋለሁ።
ምግቡ እንዴት ነበረ? ሰራችሁ ውስጥ ላይ ሰራሽ? አንቺ አግዘሻል?
እንዴ የተቻለኝን ነገር
ያንቺ እጅ ያንቺ እጅ አለበት?
ቢያንስ ቅቤ ምናምን አፍስሻለሁ።
እሺ።
እና ውስጥም አሪፍ ነበር የሰራ ነው። እና ልብ ምግባችንም እየመጣ ነው እንግዲህ። Wow፣ እንዴት አየኸው?
በጣም ነው የሚያምረው። እና ያው እንግዲህ ምናልባት ቅቤ በማዞር ብቻ የተባበርሽው እንደዛ ከሆነ እንግዲህ አንቺ ቀምሰሽ ነው እንጂ ትመሰክሪው፣ አንቺ ብትሰሪ እኔ ቀምስልሽ ነበረ። Already የእኛ ባለሙያዎች እጅ ስለማውቀው አንቺ ቅመሽና ያለውን ነገር እንግዲህ ትመሰክሪያለሽ ማለት ነው።
ግን አንድ ላይ እንቅመስ፣ ሁለታችንም አንድ ላይ እንቅመስ። ሲታይ ራሱ በጣም የሚያምረው ተቀምሶ ደግሞ እንመስክርና ስንጀምር።
አንቺ እጅ ምናልባት ቅቤው ስላለበት ነው ትንሽ።
በጣም ነው የሚጣፍጠው። ጣዕሙ ደስ ይላል። ቅቤ ራሱ በደንብ ይሰማል አይደለ? በጣም ነው የወደድኩት እኔ።
በጣም ያው እንግዲህ ቅድም እንዳልኩሽ በጥሩ ባለሙያ ነው ቅቤ የሚዘጋጀው እና ምግቡ ደግሞ የቤታችን special ኡ ምግብ ፍንታ ፍንቶ ይባላል። ሰባት አይነት ምግብ አለው። በእርግጥ ባለሙያው ነግራሽ ሊሆን ይችላል። ከ2 እስከ 3 ሰው የሚያጠግብ
አይደለ? ይሄ አሁን ለሶስት ሰው ምናምን ይሆናል።
ከ2 እስከ 3 ሰው ያጠግባል እና ይሄ ይመስላል እንግዲህ ምግቡ።
በጣም በቂ። ሲበላ አይደለም ሲታይ ራሱ በጣም ነው የሚስበው። እኔ በበኩሌ በጣም ወድጄዋለሁ። ቅመሞች ይሰማሉ። ቅቤ ራሱ ደስ ይላል። በጣም ልስልስ ያለ ነው። አፍ ላይ የሚከብድ ነገር አይደለም እና እኔ በጣም ወድጄዋለሁ።
እሺ፣ እንግዲህ
እና እዚህ ጋር አሁን የተለያየ ጎረድ ጎረድም አለው፣ ሁሉም አለበት። እና ለምሳሌ ተመልካቾቻችን እዚህ መጥተው ለሶስትም ለሁለትም መጥተው እዚህ ሲጠቀሙ አሁን ለምሳሌ ይሄኛውን ፍንታ ፍንቶን እስከ ምን ያክል price ማግኘት ይችላሉ?
ይሄ ከ2 እስከ 3 ሰው የሚያበላ ነው እና price ኡ 1730 ብር ነው።
አሪፍ የሚባል ይመስለኛል። ያው በርከትም ያለ ስለሆነ ለሶስት ሰውም ከዛ በላይም እንግዲህ አራትም እንዲህ ከመጡ እንግዲህ ይበቃቸዋል ብዬ አስባለሁ። እንደየሰው ሁኔታ ነው።
አዎ፣ እና የተለያዩ ምግቦች ከዚህ በተጨማሪ የተለያዩ አይነት ምግቦች አሉ። የፍንታ ፍንቶ ነው፣ special አለ፣ አይብ በክትፎ አለ፣ ጥብስ አለ፣ ጎረድ ጎረድ አለ፣ ጎመን ክትፎ፣ ዝማሙጃት እንዲሁም ጥብስና እንደዚህ አይነት የተለያዩ ምግቦች በዚህ ማግኘት ይችላሉ። እዚህ መጥተው እንደዚህ አይነት
ከስንት ብር ጀምሮ ለምሳሌ ማግኘት ይችላሉ እዚህ ቤት?
እዚህ ቤት በክትፎ ደረጃ ከ810 ብር ጀምሮ ማግኘት ይቻላል ማለት ነው።
ዝማሙጃት የሚባለው ሌሎች ነገሮች?
ያው እነዚህ ዝማሙጃት ዋጋቸው እነሱ ዝቅ ያለ ነው። ከ560 ጀምሮ እንደዚህ አይነት ምግቦች አሉ።
ተመጣጣኝ ነው ብዬ አስባለሁ። አሁን ላይ ሀገራችን ላይ ካለ ሁኔታ አሪፍ የሚባል ነው ብዬ አስባለሁ። እና እንግዲህ አሁን ደግሞ ፊት ለፊታችን አዲስ ዓመትን አሳልፈን አሁን ደግሞ መስቀል ላይ ደርሰናል እና ተመልካቾቻችን እንግዲህ ለመስቀል እዚህ መጥተው በደንብ ከክትፎም ጀምሮ ላይ ያለውን service እንዲያገኙ እናንተ በምን ያክል ready ናቸዋል?
እንግዲህ ለመስቀለኛ በጣም ስራ ያለበት ወቅት እና በጣም ሰው የሚበዛበት ወቅት ነው። ያው ለመስቀል reserve ምናምን ካልተደረገ ቦታው በጣም ያው እንዳየሽው ነው። ግን ሰፊ ቢሆኑ ለመስቀል ግን ያንሳል፣ ይጠባል። እኛም ደግሞ ያው መስቀልን በማሰብ በጣም ሰፊ ዝግጅቶችን አድርገናል። ለመስቀል እዚህ መጥተው እንግዲህ እኛ ጋር ይህን ያማረውን መስተንግዶ እንዲያገኙ እንግዲህ እኛም በዚህ አጋጣሚ ማሳሰብ እንፈልጋለን።
በጣም አሪፍ። እኛም እንግዲህ ያው በዓል የደረሰም አይደለ ሰዎች እዚህ መጥተው እንዲዝናኑ እነዚህ የመሳሰሉ ምግቦችን የተመገቡ ደግሞ የእናንተን አገልግሎቶች እንዲያገኙ እኛ መልእክታችን ነው። ቅድም እየነገርከኝ ነበር ከተለያዩ ሆቴሎች ጋር እንደዚህ እንሰራለን ብለኸኝ ነበርና ስለዛም ንገረን።
አዎ፣ የተለያዩ አይነት ሆቴሎች አዲስ አበባ ውስጥ ካሉ ሆቴሎች አብዛኛው ከብዙዎቹ ጋር የተለያዩ አይነት በፈረንጅ ምግብ በእነሱ የአበሻ ምግብ ግን ከኛ ጋር ሆነ ከተለያዩ ሆቴሎች ጋር እንሰራለን። ያው አብዛኛው ስራዎቻችን ደግሞ የተለያዩ አይነት social media ዎች ላይ ተጠቅሞ ማየት ይችላሉ። ቲክቶክ ከ31,000 በላይ ተከታይ ያለው ነው። ኢንስታግራም እንዲሁም ፌስቡክም ላይ በእነዚህ social media ዎች ስራዎቻችን ሙሉ እዛ ላይ ማግኘት ይችላሉ። ከምንሰራቸው ስራዎች እዛ ላይ ማግኘት ይችላሉ።
እስቲ አሁን ያለንበትም አድራሻ ሌላም ደግሞ branch ካላችሁም ተመልካቾቻችን ልንገልጽ አድርግልን።
Branch የለንም። አበሮስ ክትፎ የሚገኘው እዚህ ቦሌ ብቻ ያለው ነው። አድራሻችን ደግሞ ቦሌ ኤድና ሞል ቦሌ ትምህርት ቤት ጀርባ ግራቦን በርገር ጎን ነው ያለው የምንገኘው።
እንግዲህ ተመልካቾቻችን መጥተው እዚህ ሲሆን ደግሞ አሁን ላይ በዓልም የደረሰ ስለሆነ መጥተው እዚህ እነዚህን የመሳሰሉ ነገሮች እንዲያገኙ እኛ መልእክታችን ነው። እኔ በበኩሌ በጣም ደስተኛ ነኝ። ቆንጆ ምግብ በልቻለሁ፣ እንዲሁም ደግሞ አሪፍም service አግኝቻለሁ እና አመሰግናለሁ በጣም ፈቃደኛ ስለነበርክ አንተ።
እሺ፣ እኛም እናመሰግናለን። Thank you ስለመጣችሁ በጣም እናመሰግናለን።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ልደታ አካባቢ በሚገኘው ኦዶኒ ክትፎና ላውንጅ ውስጥ ነው። የተለያዩ ክትፎችን ዋጋ እንዲሁም ደግሞ የሚሰጡትን service ኦች የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ? ጤና ይስጥልኝ።
ሰላም ነው፣ እስቲ እንታወቅ፣ ማን ትባላለህ?
እግዚአብሔር ይመስገን።
እንዲሁም ደግሞ ድርጅታችሁንም አስታውቅልን።
እኔ አድማሱ ገብሬ እባላለሁኝ። የኦዶኒ ክትፎና ላውንጅ ባለቤት ነኝ።
በጣም አሪፍ። እንግዲህ እኛም ዛሬ እዚህ የመጣ ነው እንግዲህ ከፊታችን መስቀልም የደረሰ ነው እና ያላችሁን ዝግጅት ምን ይመስላል የሚለውን ነገር ለመመልከት ነው እና መጀመሪያ ስለመጣሁ በጣም ደስ ብሎኛል። ፈቃደኛ ስለሆንክ አመሰግናለሁ። እስቲ የሚሰጡትን service ኦች ምን ምን ነገር ናቸው የሚለውን ነገር ንገረን።
ያው ቤታችን ውስጥ የምንሰጣቸው service ኦች ቀጥታ የሆነ ግብይት ነው ማለት customer መጥቶ የሚመገባቸው ምግቦች አሉ። ቤታችን በክትፎና በ special ጥብስ ይታወቃል። እንዲሁም ቅቅላችን ደግሞ በጣም አሪፍ ነው። Specially 30 ደቂቃ ምናምን አይፈጅም፣ ቶሎ ነው የሚያልቀው። ቢያንስ 5:30 ከተጀመረ 6 ሰዓት ድረስ ያልቃል። ብዙ customer ኦች አሉን፣ በጣም ይወዱታል። ብዛቱም ጥራቱም በጣም የተሻለ ነገር ነው የምንሰራው።
በጣም አሪፍ። እንግዲህ እኔም ስገባ ቤቱን አይቼዋለሁ። ታች ላይ በጣም ባህላዊ ነገሮች ያሉበት ነው። ድምቅ ያለ ነው፣ ደስ ይላል። ብዙ portion ኦችም አሉበት። አሁን ያለነው እንግዲህ ያው በረንዳው ላይ ነው ያለነው እና እስቲ እንግዲህ ቤቱ ምን ያክል ሰዎችን እዚህ መጥተው ማስተናገድ ይችላል የሚለው ነገር ነው።
እዚህ ጋር ወደ ውስጥ ከተቀመጥንበት ወደ ውስጥ ገባ ብትይ ከ60 እስከ 70 ሰው የሚያስተናግድ እንትን አለን። ታች ደግሞ እንደምታውቂው ባህላዊ እንዳየሽው ባህላዊ ቤት ነው። እዛም መጠቀም ይቻላል። ሌላው ደግሞ አጠቃላይ catering ም እንሰጣለን የሚያስፈልግ ከሆነ። ለአነስተኛ እንትኖች ደግሞ ለልደት፣ ለክርስትና፣ ለምርቃት፣ ለአንዳንድ ነገር ደግሞ እዚሁ እየመጡ የሚጠቀሙ ደንበኞቻችን አሉ። ብዙ customer አለን። በጣም ደግሞ አመስግነውን ምን ብለውን ነው የሚወጡት። የራሱ የሆነ ደግሞ እንትን አለው፣ page አለው። ቲክቶክም ላይ ኦዶኒ ክትፎ and Lounge ብለሽ ብትገቢ ታገኛለሽ።
ይገኛል። በጣም አሪፍ። እንግዲህ ያው አሁን ላይ በርካታ የሆኑ ቤቶች አሉ እንደዚህ አይነት የሚገነቡ ማለት ነው እና እስቲ እናንተን በምን ለየት ያደርገዋል የሚለውን ነገር ንገረን።
ምንድነው መሰለሽ፣ ያው ሁሉም ልጄና ስራዬ መጥፎ ነው የሚል ሰው የለም። የሆነ ሆኖ ግን እኛን specially ለየት የሚያደርገን ነገር real በሆነ ነገር ነው የምንሰራው። ቤት ባለቤት ያለች ቅቤ በማንጠሩ ምን በማለቱ በተለይ ክትፎን በተመለከተ ሚጥሚጣና ቅቤው ነው special ሊያደርገው የሚችለው። እሱ ዝግጅት ነው ወደ ዋናው ጋር ስትመጪ ጣፋጭና የተለየ ነገር የሚያደርገው፣ ጣዕሙን የሚቀይርልሽ ማለት ነው። መጀመሪያ prepare የምታደርጊው ነገር ነው።
እነሱ አሁን እዚህ ነው በሙሉ
በሙሉ የሚዘጋጀው ቤት ነው የሚዘጋጀው በሙሉ። እና በአሁን ሰዓት ደግሞ ውጭ ስትመገቢ በጣም አስቸጋሪው ነገር እንጀራ ነው። በተለይ ከማባያው ባሻገር እንጀራና ቆጮ
ሰውም ያሳስበዋል አይደለ?
በጣም የሚያሳስብ ነገር ነው እና ቤት ውስጥ ነው የሚጋገረው።
ስለዚህ ሁሉ ነገር እዚህ ነው የሚጠነቀቀው የሚያልቀው።
ሁሉ ነገር የሚዘጋጅ አለቀ። ያ ነገር እኛን ያስደስተናል። ከ customer ኣችን ባሻገር ለ customer ኣችን ምን እንደምንሰጥ፣ ምክንያቱም የሚመጣው ሰው ከ customer ባሻገር ቤተሰብ፣ ጓደኛ፣ ዘመድ የሆነ ሰው ይመጣል። ውስጡን የማታውቂው ነገር ለዛ ሰው ስትቀለቢው ያምሻል። እንደገና ደግሞ አብረሽ ትበያለሽ፣ አብረሽ ትጠጫለሽ፣ አብረሽ ነው መጥፎ ነገር የምትበይው ማለት ነው። ያ ነገር ከልጆቼም ጋር ከባለቤቴም ጋር አብሬ ስለምሰራ ህሊናችንን ንጹህ ያደርገዋል። ደግሞም customer ሁሉ ነገር ያውቃል ዛሬ የተለያየ ቦታ ስለሚጠቀም ማለት ነው እና ይመርጡናል እና በጣም ነው ተመስግነን ነው የሚወጡ፣ አመስግነውን ነው የሚሄዱት። ብዙ customer ኦች አሉን። ተጨማሪ ደግሞ ለመስቀል በዓል በተመለከተ ደግሞ የጎመን ክትፎ እናበላለን። ሁል ጊዜ በአመት almost ከጀመርን 10 ዓመታችን ነው። ሁል ጊዜ በ14 የሴቶች መስቀል የሽታ መስቀል ይባላል።
በ14 ማለት ነው።
Customer ኦቻችንን ጠርተን ከ12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ክትፎ እናበላለን። ጎመን ክትፎ እናበላለን። ጎመን ክትፎ።
እንደውም የደረሰ ነው።
አዎ፣ ማክሰኞ መምጣት ትችላላችሁ። ጋብዘናችኋል።
በጣም አሪፍ ነገር ነው። ቅድም እንዳልከኝ ነው ብዙ customer ኦች ማፍራታችሁ ራሱ አንድ ምስክር ነው ብዬ አስባለሁ እና በጣም አሪፍ ነገር ነው። እና ቅድም የነገርከኝ ያለው ነገር ምንድነው፣ ስለ የ catering አገልግሎትም አለ ብለኸኛል። እሱም እንዳለ ሆኖ ደግሞ ምናልባት ልደትም ሌሎች ሰርግ መልስም ቢኖርባቸው እዚህ መጥተው መስተናገድ ይችላሉ ብለኸኛል እና እሱስ አካሄዱ ምን ይመስላል የሚለውን ነገር።
ምነው ቅድም እንደነገርኩሽ ያው catering service በትዕዛዝ እንሄዳለን። ከ100 ሰው በላይ፣ ከ150 ሰው፣ ከ100 ጀምሮ እንሄዳለን። እየጨመረ በሄደ ቁጥር ትንሽ discount እያደረግሽ ትሄጃለሽ። የሰው ቁጥር እየጨመረልሽ በመጣሽ ቁጥር ማለት ነው። ምክንያቱም ከቁጥሩ ስለሆነ የምትጠቀሚው እሱን ቀነስ እያደረግሽ ትሰሪያለሽ። ስንሰራ ደግሞ everything እዛ ሄዶ ነው እና ለየት የሚያደርገው ነገር ደግሞ በእጅ ነው የሚከተፈው።
ሁሉም ማለት ነው።
አዎ፣ በተለይ ክትፎ ለምን ለ1000 ሰው አይታዘዝም? በእጅ ነው የምንከትፈው ከለብ ለቡ ሌላ ማለት ነው።
ግን ልዩነቱ ብዙ ጊዜ ሰው ግራ ይገባዋል እዚህ ጋር ማለት ነው። በእጅ ሲከተፍ እና በማሽን ሲፈጭ ያለው difference ምንድን ነው?
በጣም ጥሩ ነው። ምንድን ነው መሰለሽ፣ ሁለት አይነት ጉዳት አለው። አንደኛ የክትፎውን ጣዕም አታውቂውም በእጅ በእንትን ሲሆን፣ በማሽን ሲሆን። አዎ። ሁለተኛ ነገር ደግሞ ቅቤ በጣም ይወስዳል። ምክንያቱም እንደ ስፖንጅ ነው የሚመጣው የተፈጨ ሲሆን ማለት ነው።
በደንብ ስለሚብላላ።
በደንብ ስለሚደቅ እና ስትበዩም ደግሞ ይቦካብሻል። ቅቤም በጣም ይወስዳል። ስትበይም ብዙ ጣዕም አይኖረውም። ያኛው ግን በእጅ የተከተፈው ማለት ነው ምላስሽ ላይ ራሱ ይላወሳል፣ ታውቂዋለሽ በቃ። እና በትክክል የሚያውቅ ሰው ጣዕሙን ሁሉ ይለየዋል።
ሰውም ግን ይለየዋል።
በደንብ አድርጎ በደንብ አድርጎ አፍሽ ላይ ራሱ እንደ እንትን እንደ ቆሎ ነው የሚበተነው ከገባ በኋላ ማለት ነው። ያኛው ግን እንደ መብካት ነው የሚለው። ያኛው የለብለቡ ለምንድን ነው መሰለሽ በእጅ ማይከተፈው? ትንሽ ሁለተኛ ስጋ ነው። ለምሳሌ ንቅል ስናስገባ መጀመሪያ ለለብለቡ ነው የሚወጣው። በጣም አስኳል የሆነውን ነው ለጥሬ ክትፎ የምናቀርበው እና እሱ ምንድን ነው የሚሆነው? በጣም ምርጥ ስጋ ስለሆነ ስትከትፊም አትቸገሪ። ያኛው ግን ትንሽዬ እንትን ስለሚል ለዚህ ነው የሚፈጨው ያኛው ማለት ነው። ምክንያቱም አንዳንድ ጊዜ መጠበስም ስለሚኖርበት ካልተፈጨ በእጅ የተከተፈው ከሆነ ትንሽ የመወፈር ባህሪ ያመጣል። ምክንያቱም ስጋው ሲጠበስ የመወፋፋት ነገር ስለሚኖረው የመወፈር ባህሪ ይኖረዋል።
እዚያ ግን የ catering አገልግሎት ላይ ምናልባት ሰዎች እዛው ባሉበት ፕሮግራም ሊኖራቸው ይችላል እና እዛው ባሉበት ሲያዙ ከምን ያክል ቀን በፊት ቢያዙ ማግኘት ይችላሉ? ወይስ
ቢያንስ ከሳምንት በፊት ማዘዝ መቻል አለባቸው። ምክንያቱም ስጋው መርጠሽ ስለሆነ የምትገዢው ቀድመሽ ቀብድ መስጠት መቻል አለብሽ። እንደገና ደግሞ ሌላም ጋር ፕሮግራም ሊኖረን ስለሚችል ሰፋ አድርገሽ ፕሮግራምሽን ትይዣለሽ። ከውጭ የሚመጡልን ሰዎች አሉ እንደዚህ አይነት ነገር በሚኖርበት ጊዜ፣ ስለዚህ ያንንም order ታደርጊያለሽ እና እንዳለ ሁሉ ነገሩ ready ይሆንና የምንሰራው እዛው ነው። እዚህ ተሰርቶ አይደለም የሚሄደው። እኔ ክትፎ በባህሪ ለምሳሌ አሁን ሰርግ ቤት ራሱ ስሄድ ክትፎ ብዙ ጊዜ አላነሳም። ለምንድን ነው መሰለሽ? ተሰርቶ ይቀመጥና እንደ ተጋግሮ ነው የሚቀመጠው። የዛን ጊዜ ክትፎ የቡና ስባቱ ይባላል እንጂ የክትፎ ስባቱ ትኩስነቱ ነው። በቃ ሌላ ምንም ሚስጥር የለውም። አዎ። ስለዚህ እዛው ወስደን ነው የምንሰራው። እቃችንን ሰራተኞቻችንን ይዘን እንሄዳለን። እዚህ ብቻ ይከተፋል። የራሳችን material ኦች አሉን፣ መስሪያችን፣ ቅመማ ቅመማችን፣ ቅቤያችን ምናምን ይዘን የምንሄደው እዛ ነው የምንሰራው። ምናልባት ትኩር የሚያስፈልግ ከሆነ ትኩር ክትፎ አለ catering ኡ ላይ እሱ ስለሚጨምር ማለት ነው። እሱም ብቻ ቀቅለን ከትፈን ፈጭተን እንሄዳለን። ሌላውን ነገር ግን ተዘገጃጅቶ ምናምን ብሎ ይሄዳል። እዛው ነው ትኩስ ነገር የሚሰራው ማለት ነው።
ጥሩነቱ ደግሞ ለታማኝነቱ ራሱ እዛው ያዩት ስለሆነ የሚዘገጃጀው አሪፍ ነገር ነው ብዬ አስባለሁ። እና ምን ያክል ለምሳሌ መተው ሲያዙ ለቤታቸው ወይም ደግሞ በፕሮግራማቸው ማለት ነው እና ምን ያክል ዋጋው ተመጣጣኝ ነው የሚለውን ነገር፣ እንዲሁም ደግሞ እስከ ምን ያክል ሰዎች ሰው በጨመረ ቁጥር ዋጋው አብሮ ይጨምራል ነው ወይስ እንዴት ነው? የተገደበ
ሰው በጨመረልሽ ቁጥር ዋጋውን discount እየቀነስሽ ነው የምትሄጂው። ለምሳሌ 800 ብር አካባቢ ነው እኛ በሰው የምናስከፍለው ማለት ነው። ጥሬ፣ ለብለብ፣ ትኩር፣ ዝማሞጃት፣ ጎመን ክትፎ ይኖረዋል። ነጭ አይቤ ይኖረዋል። ወደ ስድስት አይነት አካባቢ ይኖረዋል። 800 ብር አካባቢ ነው የምናስከፍለው። ሰው ደግሞ ከ200 በላይ ምናምን እየሆነለች ስትሄጂ በትንሹ ከ50 እስከ 100 ብር እየቀነስሽ ትሄጃለሽ በሰው ማለት ነው። ስለዚህ ለዛም ሰው ይጠቅመዋል። እኛም ደግሞ ትልቁ ነገር ደግሞ ትርፍሽ ብቻ ሳይሆን ሰው እያተረፍሽ ትሄጃለሽ። ያ ነገር ነው።
በጣም አሪፍ። እንግዲህ ቅድም መስቀል እየደረሰ ነው፣ ለመስቀል ያዘጋጀነው ነገር አለ ብለኸኛል እና ስለሱ እንግዲህ እስኪ ተመልካቾቻችን መስቀልን ብዙ ጊዜ ሲታሰብ ክትፎ ያለበት ባህላዊ ነገር ያለበት ቦታ ነው እና የሚመጡት፣ ምን ያክል ዝግጅት አድርጋችኋል እንደው ነገር ንገረን።
በአሁኑ አጋጣሚ ሆኖ ጾም ነው፣ አርብ ቀን ነው የዋለው። የሆነ ሆኖ ግን እኛ ከአርብ ማነው ቅዳሜም ቢውል የመስቀል ዕለት አንሰራም። ይሄ ቤት በባህሪው አንድ ለየት የሚያደርገው ነገር ለምሳሌ ሆቴል ሲባል ማለት ነው ሰራተኛ ወይም ደግሞ ስራ ያለው የዛ ቀን ነው ይባላል። እኛ ግን ይሄ ቤት ህግ አለው። አንዱ ህግ ምንድነው? ሰራተኛ አብሮ ነው የሚያርፍ የበዓል ዕለት። ግን eve ማነው eve ን ወይም ሐሙስ ዳመራ አለን። በጣም ይታወቃል እዚህ ልደት አካባቢ። ይሄ የምታየው ኮንዶሚኒየም በሙሉ እዚህ ከቦ ነው የምታያቸው ኮንዶሚኒየሞች።
እዚህ የምናያቸው ማለት ነው።
እና አንዳንድ ጊዜ it may be አበሻዎች ብዙ ጊዜ ከኛ ጋር ይሰራሉ። አበሻ ቢራዎች ማለት ነው። ስፖንሰር ያደርጋሉ። ሰው ይመጣል፣ ቢራ ይጠጣል፣ ምን ይላል። ክትፎ ግን እኛ በሰፊው ነው የምንዘጋጀው። እኛ ማክሰኞ በነፃ እናበላለን። ጎመን ክትፎ እና እንትኑ በነፃ ነው የሚበላው። ጎመን ክትፎ አዎ፣ ጋብዤሻለሁ እኮ ብዬሻለሁ። አልሰማሽም? ገንዘብ ያለው መስሎሽ ነው ኮስተር ያልሽው?
ኮስተር ብዬ ሳይሆን የመሰለኝ ምንድን ነው ያው ተዘጋጅተናል፣ በዓሉን ምክንያት በማድረግ አዘጋጅተናል ነበር የመሰለኝ።
ማክሰኞ special የሆኑ customer ኦቻችን ይመጣሉ። የጎመን ክትፎ በነፃ ነው የሚበላው። በነፃ ይበላሉ። አዎ፣ የሚጠጡት ነገር ካለ በገንዘባቸው ይጠጣሉ። ምራት ግን ከኛ ነው። ሌላው የዳመራ በዓል አለን። የዳመራ በዓል must ነው። በጣም በሰፊው ነው የምናደርገው። ከመስቀል አደባባይ እንደመጣ ሰው እዚህ ልደት አካባቢ ቤተክርስቲያን አጠገባችን ስለሆነ በጣም ብዙ ሰው ያውቀዋል። ኦዶኒ በነገራችን ላይ አዎ ብትመጪ በእርግጠኝነት እዚህ አካባቢ እንዳለ እንትን ብሎ ነው የምታየው። እና አበሻ ቢራ አንዳንድ ጊዜ ስፖንሰር ያደርገናል። ዘንድሮ ይመጣሉ ብዬ expect አደርጋለሁኝ። እየጎበኙ ነበረ። ቢያንስ አንድ ሰው ከ2 እስከ 3 ቢራ በነፃ ይጠጣል። ከዛም ይበላው። እኛ ግን ክትፎ በሰፊው ተዘጋጅተናል። ምክንያቱም የዕለት ዕለት አንሰራም ይታወቃል። ማንሰራበትም ትልቅ ምክንያት እኛ ለልጆቻችን ትልቅ ቦታ አለን። ምክንያቱም የሚያበረየውን በሬ አፉን አትሰር ይላል። ስለዚህ እነሱ የደከሙበት ነገር ነው እና የሚወጣው እነሱም ደግሞ ማንኛውም ሰው እንደሚያርፍ እነሱም ማረፍ አለባቸው ብሎ የድርጅቱ ሕግ ነው። በማንኛውም ለምሳሌ እንቁጣጣሽ ዕለት አልሰራንም። ጾምም ባይሆን አንሰራም። የእነሱ በዓላቸው ነው የራሳቸው ቢያንስ 20 በቃ ይተረፋል እና በመነጋታው ለስራ እንዘጋጃል።
በዓል ስለሚተረፍ ማለት ነው። በጣም አሪፍ ነገር ነው እንግዲህ ይመስለኛል። አሁን ምግባችን ደርሷል መሰለኝ እና ቀምሰን ደግሞ እስቲ ስለ ጥራቱ እንዲሁም ደግሞ ስላሉትን ነገሮች ደግሞ እናወራ።
እንግዲህ ስላወራነው ነገር ደግሞ እናንተ ደግሞ ምስክር የምትሆኑት ያው ቀምሳችሁ ይሆናል ማለት ነው እና ታዩትና ምንድነው መመሪያችን? መልካም አስተያየታችሁን ለጓደኞቻችሁ፣ ችግሮቻችንን ደግሞ ወይም ጉለታችንን ለእኛ ንገሩን ነው የምንለው ለ customer ኣችን። እናንተም ይሁንና ያለንን ጉለት ትነግሩናላችሁ ማለት ነው።
በጣም አሪፍ ነው ሲታይ ራሱ በጣም ነው የሚያምረው።
ያምራል አይደለ? በጣም።
በጣም አዘገጃጀቱ ራሱ በጣም ደስ የሚለው እና እስቲ እንቅመስና ደግሞ እንየው።
ይሄ ቆቆም ይባላል። ይሄ የተጠበሰ ቆጮ ነው። በጉራግኛ ቆቆ ሙሳ ይባላል። ቆጮውን አየሽው አይደለ? እንዴት እንደሚያምር!
በጣም የሚያምረው።
ከኬክ የተሻለ ነገር ነው።
በጣም የሚያምረው የተጠበሰ ነው። ደስ ይላል በጣም። እስቲ እዚህ ውስጥ ምን ምን ነገሮች አሉ?
እዚህ ውስጥ እንግዲህ እንደምታዩ special ክትፎ ነው። ይሄ ወላንዶ ጎረድ ጎረድ ነው ጫፉ ላይ ያለው እንደምታዩ። ይሄኛው ቀሰም ይባላል። በበርበሬና ወይም ደግሞ በምስር ይሰራል አስፈላጊ ሲሆን፣ ይሄኛው ዙማሞጃት ነው የሚባለው የምታየው ማለት ነው። ይሄ ጎመን ነው። ይሄ ነጭ አይብ ይባላል።
ይሄ ይመስለኛል ጎመንና
አይ ነው ጎመንና አይብ ነው። ዙማሞጃት ይባላል በጉራግኛ። Special ክትፏችን ይሄን ነው የሚመስለው። ቢያንስ እዚህ ጋር የምታየው ከስጋው ሌላ አንድ አራት አይነት ነገር አለው። እንግዲህ የምታየው ሁለት ክትፎ ነው። ቢያንስ ሶስት ሰው ምናምን ነገር በደንብ አድርጎ ይጠግበዋል።
በጣም ብዙ ነው።
የእውነት
ብዙ ነው። ሶስትም አራትም እንግዲህ ሊያጠግብ ይችላል። ምክንያቱም በርከትም ያለ ስለሆነ እና እስቲ ደግሞ እንቅመስና እንየው መስቀል።
እሺ፣ በስመ አብ።
እኔ ይመስገን።
ቅቤ ካነሰው መጨመር ይቻላል። ለዚህ ነው በዚህ የመጣልሽ።
በጣም ነው ደስ የሚለው። በቂ ነው ማለት ባይጨመር ራሱ በጣም በቂ ነው። በጣም ይጣፍጣል። ደስ ይላል። ስጋው እንግዲህ በእጅ ነው የተከተፈው ብለኛል እና ያ ሲሆን ምንድነው ጥርስ ላይ የመቆየት ነገር አለው። በደምብ ጣዕሙን ደግሞ በደንብ ታየዋለህ እና እኔ ወድጄዋለሁ። በጣም በጣም አሪፍ ነገር ነው። እንዳልከኝ ደግሞ ለአንድ ሰው ብቻ በጣም ይበዛል። ለሶስት ሰው ለአራት ሰው በጣም በቂ ነው። ምክንያቱም በጣም ብዙ ነገር በውስጡ ስላለ እና ይሄ አሁን ለምሳሌ ተመልካቾቻችን እንግዲህ ለቤቱ special የሚባለው ይሄ ነው ብለኸኛል እና እስቲ ምን ያክል ሊሆን ይችላል የዚህኛው?
አዎ፣ የቤቱ ውስጥ Cost ኡ ነው ሂሳቡ ነው።
አንዱ ክትፎ 1000 ብር ነው። ይሄ ሁለት ክትፎ ነው፣ 2000 ብር ነው። እንግዲህ እንዲህ አድርገሽ በደንብ አድርገሽ ብታሳያቸው እንግዲህ የቤት እንትን ነው የሚመስለው እንጂ የሆቴል አይመስልም። በጣም ብዙ ነው። አዎ፣ እኔ አሁን ቤት ውስጥ ያለው ነው የሚመስለኝ እንደዚህ አይነት ነገር ሲቀርብ የእውነት።
በጣም አሪፍ። እስቲ እንግዲህ ደግሞ ያው ብዙ ጊዜ ሰዎች ውጪ ሲመገቡ ትንሽ ክትፎ ላይ ስጋ ላይ ትንሽ የሚያሳስባቸው ነገር ምንድን ነው? ምን ያክል ጥራቱን የጠበቀ ነው? አሁን ለምሳሌ ስጋዎች ውስጥ daily የሚገቡ ናቸው ወይ፣ ሲዘገጃጅስ ምን ያክል ንጽህናውን የጠበቀ ነው የሚለው ነገር ትንሽ ያሳስባቸዋል እና ስለሱ ነገር።
የሚገርምሽ ነገር እኔ አሁን ሰው ክትፎ ብሎ በተለይ special ክትፎ ብሎ ጥብስ ሲያዝ ደስ አይለኝም። የእውነት ነው የምልሽ። ምክንያቱም አንዳንድ ሰው የማይፈልግ ሰው አለ። በምክንያት ማለት በመታመም በአንዳንድ ነገር ክትፎ ጥሬው ካልተበላ እኔ አሁን ለሌላም ጊዜ የምመክርሽም ነገር ቢሆን ክትፎ ብለሽ ካዘሽ እዘዢና አስጠብሽው እንጂ፣ ምክንያቱም ለጥሬ ተብሎ ሲታዘዝ ራሱ ስለሚያጋልጥ በምንም ተአምር ያደረ ነገር አይሆንም። በቃ ስለዚህ ያደረው ነገር ለሌላ ሌላ ነገር ትጠቀሚዋለሽ። ለዱለት ለምን ግልጹ ነገር ነው የምነግርሽ። አዎ ሌሎች ለቅቅሎች ይኖራሉ። ምክንያቱም የተወሰነ ጠብ የሚደረግበት ነገር ይኖራል። ሌላ ነገር አለ። ሌላ ሌላ ስራ ይሰራበታል እንጂ በምንም ተአምር ለጥሬ ክትፎ የሚሆነውን ነገር ዛሬ የመጣው ዛሬ ነው። አይተሽዋል። ይሄ እንግዲህ ስንት ሰዓት ነው አሁን የመጣሽበትን ሰዓት እዩ። ግን አሁን የተቆረጠ ስጋ ነው የሚመስለው። አይተሽዋል። አዎ። ምክንያቱም በግልጽ ነው፣ ምንም እሳት እንትን የሚለው ነገር ስላልሆነ ከፍሪጅ የወጣ ነገር ከሆነ አንደኛ ቅቤ አይቀበልም። የፈለገ ነገር ቢሆን ቅቤ የማይቀበለው ለምንድን ነው መሰለች? ፍሪጅ ስለሚቆይ አዝሎት ነው የሚቆየው። ያንን ፍሪጅ ለማስለቀቅ እሳት ስታስነኪው ስጋው ይጠቁርብሻል። ስለዚህ በምንም ተአምር አይሆንም። በቃ ለጥሬ ክትፎ ሌላም ጋር ስትሄጂ እኔ ሌላ ችግር ከሌለ በስተቀር ክትፎ ጥሬ ነው፣ ስጋም ጥሬ ነው የምበላው። እኔ የተረፈኝ ነገር አስጠብሳለሁ እንጂ ስጋም ጥሬ ነው የምበላው። እንደዛ ነው ምናምን።
ያው ጥራቱን የጠበቀ ከሆነ ምናምን ያን ያክል ሰው ላይ ችግር ይፈጥራል ብዬም ስለማላስብ ነው።
እውነት ነው።
በጣም አሪፍ ነገር ነው። እኛም እንግዲህ ስለመጣን ደስ ብሎናል፣ ተደስተናል።
እኔም አመሰግናለሁ። እንግዲህ መልካም በዓል ብለናል።
ስላቀረባችሁልን
ተመልካቾቻችን ጎብኙ። በተለይ ደግሞ በአሁኑ የደመራ በዓልም ስላለ ብቅ በሉ እዩን፣ ማየት ማመን ነውና በጣም በጣም የተለየ ፕሮግራም ነው የምናደርገው።
አጓጊ ደግሞ እሱ ነው አይደለ?
ማየት ማመን ነው። ብቅ ብላችሁ እዩ።
በጣም አሪፍ። እና ደግሞ የማክሰኞንም ደግሞ እንግዲህ መጥተው እንዲቀምሱ
ይቻላል፣ መቅመስ ይቻላል። ይምጡ፣ መቅመስ ይችላሉ። ዝግጁ ነን እኛ እናንተን ለመምጣት ያብቃችሁ። ከዛ በኋላ ደግሞ ያለውን አስተያየት እንቀበላለን።
በጣም አሪፍ። እንግዲህ በመጨረሻ ያለንበትን አድራሻ እንዲሁም ደግሞ ሌሎች ሌሎች ቦታዎችም ቅርንጫፍ ካላችሁ እሱንም ንገርልን። እኛም ደግሞ ከታች ስልክ ቁጥሮችን ስለምናስቀምጥ መጥተው ጠይቀው እንዲመገቡ።
አድራሻችን ልደታ ላይ ነው። Google Map ላይ ብትገቡ ኦዶኒ ክትፎ ብትሉ ታገኛላችሁ። ራይድ ለምሳሌ አብዛኛው ጊዜ ኦዶኒ ክትፎ ብትሏቸው ጎግል ላይ ስላላቸው ይመጣሉ። ልደታ ኮንዶሚኒየም ጀርባ ከአብነት ክሊኒክ ከፍ ብሎ ማለት ነው። ከአብነት ክሊኒክ ሆስፒታሉ ነው። ላይ አደባባይ ያለው አይደለም። አብነት ክሊኒክ ሆስፒታሉ ነው። ኮንዶሚኒየም ጀርባ ወይም መሬት አስተዳደር ገባ እንዳላችሁ 50 ሜትር ላይ ታገኙናላችሁ። እንደምታዩት እንግዲህ በሀረግ የተሸፈነ ውጭውም ውስጡም የሚያምር ነገር ነው። አጋጣሚ ሆኖ እግዚአብሔር ፈቅዶልን ሀረጉን አይተሸዋል ምን እንደሚመስል አይደለ? በጣም ነው የሚያምረው። እንግዲህ የተፈጥሮ ነው፣ artificial ይመስለዋል አንዳንድ ሰው እና በጣም ብዙ ሰው ነው አስተያየት የሚሰጠው። ይህን ነው የሚመስለው። አድራሻችን ተናግረናል መሰለኝ።
በጣም አድርጌ አመሰግናለሁ ፈቃደኛ ስለነበር ጊዜን ስለሰጠህን እንዲሁም ደግሞ ይሄ የመሰለ መረጃ ስላስተላለፍክ አመሰግናለሁ። መልካም
እኛም እናመሰግናችኋለን። መልካም በዓል። ስለመጣችሁ በጣም እናመሰግናለን።